ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እንግዲህ በሀገራችን ኢትዮጵያ በጎፋ ዞን በገዜ ጎፋ ወረዳ በቀበሌ ውስጥ በተከሰተው የመሬት መንሸራተት እጅግ በጣም አዝኛለሁ። በዛ ላላችሁ ወገኖቼ፣ በሞት ወገኖቻችሁን ላጣችሁ ቤተሰቦች፣ ደግሞም ጉዳቱ ለደረሰባችሁ ወገኖቼ ሁላችሁ እግዚአብሔር ያጽናናችሁ፣ እግዚአብሔር ያበርታችሁ። ዛሬ ስለ እናንተ ልጸልይ በዚህ በሳውዝ አፍሪካ በጽዮን ተራራ ላይ ተገኝቻለሁ። መጽሐፍ ቅዱስ ኢሳይያስ 40 ቁጥር 1 ላይ እንዲህ ይላል፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ እግዚአብሔር እንደሚል የመጽናናት አምላክ እግዚአብሔር በእውነት መጽናናትን ለምድራችን ያድርግ። እግዚአብሔር ለሕዝባችን መጽናናትን ይስጥ። ከዛሬ 2 ዓመት በፊት ነበር እኔ ከመታመሜ በፊት እግዚአብሔር በአንድ ሌሊት የተናገረኝ በሁለት ከተማ የጎርፍ አደጋ ሊከሰትና በአንድ ስፍራ ላይ በኢትዮጵያ ምድር የመሬት መንሸራተት ሲሆን የጌታ መንፈስ አሳየኝ።
እኔ እንደዚህ አይነት ራእይ አይቼ አላቅም። በእውነት ነው የምላችሁ። መሬት ሲንሸራተት ነው ያየሁት። መሬት ሲንሸራተት አየሁ። እየተንሸራተተ እየፈረሰ አየሁ። እየተንሸራተተ እየፈረሰ አየሁ። የጌታ መንፈስ በዚያው ሰዓት እንዲህ አለኝ፣ አጥብቃችሁ ስለ ምድሪቱ ጸልዩ፣ አጥብቃችሁ ስለ ምድሪቱ ጸልዩ።
በዛ ሰዓት ስለ ምድሪቱ አጥብቃችሁ ጸልዩ የሚል ድምፅ ሰማሁ። በዚያ ጊዜ ያንን መልእክት ከተቀበልክ በኋላ
አሁን በምናገረው መልእክት አጥብቀን እንድንጸልይ እፈልጋለሁ። በሁለት ሀገሮች ላይ ኢትዮጵያ ውስጥ ጎርፍ ሲያልፍ አየሁ። ጎርፍ ትክክለኛ ዝናቡን የቀላቀለ ከፍተኛ ዝናብ እየዘነበ ከፍተኛ በረዶ የቀላቀለ ዝናብ እየዘነበ ጎርፍ፣ ያ ጎርፍ ደግሞ ሰዎች ላይ ንብረት ላይ አደጋ ሲያደርስ አየሁ። በሁለት ከተሞች ላይ በኢትዮጵያ። በዚህ ዙሪያ አጥብቃችሁ እንድትጸልዩ እላለሁ።
በማገለግልበት በድል ብስራት ቤተክርስቲያን በዛ ይህንን መልእክት አስተላልፌ ነበር። ዛሬም እንደገና በደረሰው የመሬት መንሸራተትና ወገኖቼ ላይ በደረሰው አደጋ ደግሞም ስለሞቱ ወገኖች እግዚአብሔር እንዲያጽናና እንዲያበረታ እጸልያለሁ። እግዚአብሔር አባት ሆይ አንተ ባለብዙ ምሕረት ነህ። አንተ ባለብዙ ቸርነት ነህ። የምታጽናና አምላክ ነህ። ዛሬም በኢየሱስ ስም ይህ አደጋ ለደረሰባቸው ወገኖቼ፣ ለተጎዱ ወገኖቼ፣ ደግሞ ወገኖቻቸውን ቤተሰቦቻቸውን በሞት ላጡ ወገኖቼ የመጽናናት አምላክ እንድታጽናናቸው በኢየሱስ ስም እጸልያለሁ። አንተ አጽናኝ አምላክ ነህ። መንፈስ ቅዱስ ሕዝብን ታጽናናለህ፣ ሕዝብን ታበረታለህ። ሕዝብን እንድታጽናና፣ ሕዝብን እንድታበረታ እጸልያለሁ። ፈጽሞ እግዚአብሔር ሆይ በዚህ ጊዜ ልባቸው ለተሰበረ፣ ዓይኖቻቸው እንባን እያፈሰሱ ላሉ፣ በእርግጥ የእኛም ልብ ተሰብሯል፣ ልባችን እጅግ አዝኗል። እግዚአብሔር ሆይ በዚህ ያሉ ወገኖቼ፣ የተጎዱ ወገኖቼ፣ ቤተሰቦቻቸውን ያጡ፣ ወላጆቻቸውን ያጡ ወገኖቼን እንድታጽናና፣ በመንፈስ ጉልበት እንድታጽናናቸው፣ እንድትደግፋቸው፣ እንድታበረታቸው አቤቱ እለምንሃለሁ። መንፈስ ቅዱስ የምታጽናና አምላክ፣ ሐዘንን ከልብ የምታወጣ አምላክ፣ የምትረዳ የምትደግፍ አምላክ እኚህን ወገኖቼ እንድትደግፍ እጸልያለሁ። ለከተማ ለሕዝቡ መጽናናት እንዲሆን እጸልያለሁ። በጎፋ ዞን ላሉ፣ በገዜ ጎፋ ወረዳ በቀበሌ ውስጥ ላሉ መጽናናት ይሁን። ለሀገራችን ኢትዮጵያ መጽናናት ይሁን። ለእናቶች፣ ለአባቶች፣ ለወጣቶች፣ ለልጆች ሁሉ መጽናናት ይሁን። አቤቱ አሁንም ምድራችንን ከየትኛውም ክፉ አደጋ እንድትጠብቅ እንድትታደግ ምሕረትህ ለምድራችን ምሕረትህ ለትውልዳችን እንዲገን በኢየሱስ ስም እጸልያለሁ። ፈጽሞ ጉዳት የደረሰባቸው ወገኖች በአንተ ይታሰቡ። የሚያስፈልጋቸው ነገር ደግሞ በኢየሱስ ስም ይዘጋጅላቸው። ጉለታቸውን አንተ ሙላ፣ በመንፈስ ኃይል ደግፋቸው። ይህን ስለምታደርግ እጅግ አድርጌ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። አንተ መልካም አምላክ ነህ። አንተ ጻድቅ አምላክ ነህ። አንተ ቸር አምላክ ነህ። ሕዝብን በቸርነት እርዳ። ሕዝብን በምሕረት እርዳ። በዚህ ሰዓት ልባቸው የተሰበረ ወገኖቼ ልባቸውን ማንም ሊጠግን አይችልም። ማንም ሊደግፍ አይችልም። አንተ ግን ልባቸውን ጠግን። የእናቶችን ልብ፣ የአባቶችን ልብ፣ ልብ አንተ እንድትጠግን እጸልያለሁ። ምሕረትና ቸርነት አሁንም ለምድራችን እንዲሆን እጸልያለሁ። ፈጽመ የርኅራኄ አምላክ በኢየሱስ ስም ራራልን። ስለ ሁሉ እናመሰግንሃለን። ስለ ሰማን ተመስገን። በኢየሱስ ስም አሜን። አደጋው ለደረሰባቸው ቤተሰቦች እግዚአብሔር ከሰጠን ከጎናችሁ ለመቆም ቃል እንገባለን። ደግሞ በዓለም ዙሪያ ያላችሁ ቅዱሳኖች ሁላችሁ የምትችሉ ሁላችሁም ጉዳት ለደረሰባቸው ቤተሰቦች በምትችሉት ሁሉ እንድትደግፏቸው በጌታ ፍቅር እጠይቃቸዋለሁ።